ዘምዘም አላህ ተባረከ ወተዓላ ነቢዩንና ከሳቸው በፊት የነበሩ ቅድመ አያቶቻቸውን በታላቁ አክብሯቸዋል። በሰዎች መካከል ትልቅ ሞገስና ክብር ሰጥቷቸዋል። በአንድ ሌሊት ዓብደልሙጠሊብ ኢብኑ ሃሽም የነቢያችን አያት ሂጅሩ ኢስማዒል ካዕባ አጠገብ ተኝተው በነበረበት በህልማቸው አንድ ማንነቱን ያላወቁት አካል መጥቶ አናገራቸው። ጠይባን ቆፍር አላቸው። ማናት ጠይባ? የዓብደልሙጠሊብ ጥያቄ ነበር። ሰውየው ጥሏቸው ሄደ። በሁለተኛው ቀን እዛው ቦታ ላይ ተኝተው በራን ቆፍር አላቸው። እሳቸውም ማናት በራ አሉ። ያ ሰው ጥሏቸው ሄደ። በሶስተኛው ቀን እንዲሁ በህልማቸው መጥቶ መጥሙናን ቆፍር አላቸው። ማናት መጥሙና? አልመለሰላቸውም። ጥሏቸው ሄደ። በአራተኛው ቀን ዘምዘምን ቆፍር አላቸው። አብደልሙጠሊብ ማናት ዘምዘም አሉ። ዘምዘምማ እንዲህ እንዲህ ያለች ውሃ ናት፣ ምንጭ ናት፣ እዚህ እዚህ ቦታ ላይ ትገኛለች። ቆፍራትና ዝንተ ዓለም የማትነጥፍ የማትደርቅ መድኃኒት የሆነች ምንጭ አድርጋት ብሎ ነገራቸው። በንጋታው አብደልሙጠሊብ ከልጃቸው ከሐሪስ ጋር ሆነው የተጠቆሙትን ቦታ መቆፈር ጀመሩ። ታሪኩ ወደኋላ ስንመልሰው የዘምዘም ውሃ ለነቢዩላህ እስማዒል እና ለእናታቸው ለሀጀር በጅብሪል አማካኝነት የተቆፈረ እንደሆነ እናውቃለን። ከዚያ በኋላ ግን ጆርሁሞች መካ ላይ ይኖሩ በነበረበት ጊዜ ሌላ ኹዛዓ የሚባል ጎሳ አካባቢዋን ለመቆጣጠር ሲመጣና ጆርሁሞች አካባቢውን ጥለው ሲወጡ በመሪያቸው አማካኝነት ሀብታቸውን ዘምዘም ውስጥ ከተው ዘምዘምን ደፍነውት ነበር። እናም ቦታው እንዳይታወቅ አድርገው አመሳስለውት ያለፉ በመሆኑ የኹዛዓ ሰዎች ወይንም ከዚያ በኋላ መካ ላይ የኖሩ ሰዎች ቦታውን ሳያውቁት ቀርተው ነበር። ለዘመናት ዘምዘም አልነበረችም ማለት ነው። ከዚያ በኋላ ነው አብደልሙጠሊብ የነቢያችን አያት ያንን ቦታ ዳግም የቆፈሩትና የዘምዘምን ውሃ ድጋሜ ላይ ጠፋ ያፈለቁት። ይህ ነቢያችን ሰለላሁ ዐለይሂ ወሰለም መምጣታቸውን ካበሰሩ ታላላቅ ምድራዊ ክስተቶች መካከል አንዱ ነበር። ዘምዘም አላህ ተባረከ ወተዓላ ነቢዩንና ከሳቸው በፊት የነበሩ ቅድመ አያቶቻቸውን በታላቁ አክብሯቸዋል። በሰዎች መካከል ትልቅ ሞገስና ክብር ሰጥቷቸዋል። በአንድ ሌሊት ዓብደልሙጠሊብ ኢብኑ ሃሽም የነቢያችን አያት ሂጅሩ ኢስማዒል ካዕባ አጠገብ ተኝተው በነበረበት በህልማቸው አንድ ማንነቱን ያላወቁት አካል መጥቶ አናገራቸው። ጠይባን ቆፍር አላቸው። ማናት ጠይባ? የአብደልሙጠሊብ ጥያቄ ነበር። ሰውየው ጥሏቸው ሄደ። በሁለተኛው ቀን እዛው ቦታ ላይ ተኝተው በራን ቆፍር አላቸው። እሳቸውም ማናት?